የስኬት ሚስጥር የአኩሪ ድላችን፣
የብርታት መንገድ አብሮነታችን።
በዛ አስከድም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ለኛው እኛ ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። እናንተ እንዴት ናችሁ? የሐባቢ ያ ጀማአ ሰላም ናችሁ ወይ? እኔ አልሐምዱሊላህ። ዛሬ ወላሂ በጣም የሚያሳዝን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ያው ሊላህ ብላችሁ እንደምትረዷት እህታችንን አስባለሁ። ኢንሻአላህ ባላህ ፍቃድ ተስፋም አደርጋለሁ። ተወጤ የመጣች ተፈናቅላ የመጣች እህታችን ናት ማለት ነው። ይኸው እንደምታዩት እንደዚህ አይነት ቤት ላይ ነው የምንኖረው። ያለውን ነገር ደግሞ እሷ ትነግራችኋለች ማለት ነው እህቶቼ። ያው እኔም በተቻለ መጠን ማለት ነው አቅሜ እንደሚፈቅድ ረድቻታለሁ። እናንተም ደግሞ ሊላህ ብላችሁ እንደምትረዷት ተስፋ አደርጋለሁኝ። ኸይር ስራ ለራሳችሁ ነውና ያው እርዷት ማለት ነው እህቶቼ። እንደ የቤት ኪራይ እንኳን ብትከፍሉላት፣ ሁለት ልጆች አሏት። ልጆቿ የሚበላ የሚቀመስ ነገር ምንም የላቸውም ወላሂ። እና እነሱን ብትረዷቸው እህቶቼ። ስራ ባሏም ስራ የለው እሷም ስራ የላት። ሁለት ልጆቿን ይዛ ቤት ነው የምትቀመጠው ማለት ነው ውዶችዬ። እና ያው እኔ በተቻለ መጠን እንግዲህ ይሄ 50 ኪሎ ጤፍ ነው ማለት ነው አሁን ነው ይዤላት የመጣሁት ማለት ነው እህቶቼ። እናንተም ደግሞ ዘይትም ዶቄትም አንዳንድ ነገሮችን እንድትረዷት፣ ኸይር ስራ ለራስ ነውና ወደ ኸይር ስራ ሁላችንም እየተጠራራን የዛሬው ዱንያን ሳይሆን አኼራችንን ብንገነባ እላለሁኝ እህቶቼ ማለት ነው። በተረፈ ደግሞ እሷ ትነግራችኋለች ማለት ነው። ንገሪያቸው ማሪ ያለሽበትን ሁኔታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መቼም አንዴ ያስቸግራችኋለሁ፣ ተረዱኝ፣ እርዱኝ። ጥንድ ልጅ ይዤ ምንም ስራ የለኝም።
ሁለት ልጅ አላት።
ወይንም የመንግስት ስራ የለኝ፣ ወይንም የትምህርት ስራ የለኝ፣ ወይ ልጅ የለኝ ሰው ቤት ገብቼ ስራ አልሰራ ምንም ባዶ እጅ ነኝ። እንግዲህ መቼም ወድቄባችኋለሁ።
እንዴት እንዴት እንደመጣሽ፣ እንዴት እንደተፈናቀልሽ፣ በምን አይነት በምን ሁኔታ እንደመጣሽ ምናምን ነገር ያን
ያው በሩጫ ነው ዝም ብሎ ምንም ሌት በጣም በጡብን፣ ያው ሌሊት ሲመጡብን ወልቀን መጣን። ምንም ነገር ልብስ ለራሱ አላወጣንም። ምንም አዎ፣ 2 ቀኑ ዱር አደር መጣን።
በእግራችሁ ነው አልመጣችሁ?
ዝም ብለን በቃ ዱር አድረን 2 ቀን ውለው ብለን መጣን። አንቀልባ ብቻ ነው ያዝኩት። አንቀልባ 2 ቀን እያሳደርኩ ልጅቱ ገና ወር 10 ቀን የዛ ጊዜ።
አሁን ምን ምን አላችሁ ቤታችሁ? የሚበላ የሚቀመስ ነገር አላችሁ?
ምንም የለም። የሚበላ የሚቀመስ ስንመጣ ነው የለም።
አሁን ላይ ያላችሁበት
የለም።
ዘመድ አለሽ ወይ እዚህ? እሱስ ባልሽስ ዘመድ አለው ወይ?
የለውም። አሁን የእሱ ዘመዱን ተፈናቅለው ነበር። ለአንድያቸው ወሎ የሚባለው ሀገር ሂደዋል። ማንም ሰው የለም።
እሺ ንብረትሽስ እዛ ያለው ንብረትሽ?
ንብረት ከብት ነበሩ ወስደዋቸዋል።
ቤትሽ ምናምን?
ቤትም ተቃጥሏል። የለም ሁሉም ነገር።
አሁን ተዚህ ሄደሽ እርሻ ምናምን የላሽም? አሁን ተመለሱ ብትባሉ?
ተመለሱ ተባለ፣ ሰው ተመልሰዋል። ቦታ ብቻ ነው 10 ሜትር ያለን። ያቺውን በቃ ባዶ ቦታ ምን ታደርጋለች? መሬት የለንም። የከተማ ቦታ 10 ሜትር ናት ያለችው፣ ተቀምጣለች። ያቺው ሌላ የለም።
እሺ
ያው ከብት ነበረ ወስደዋቸዋል። የለም።
አሁን ባልሽ ምንድን ነው የሚሰራው?
ከብት እያገደ በወር
በወር ስንት?
2500 በወር ቀለብ ቤቱ ነው። ምን ይሰራል?
ወላሂ እቃ የሚባል ነገር የሻይ ቡሽ እንኳን የላትም።
ምን ይሰራል?
ወላሂ ወላሂ የላትም። ይኸው ቆይ ላስጎበኛችሁ ላሳያችሁ ማለት ነው። ወላሂ በጣም ነው የምታሳዝነው። ይሄ አሁን ይሄ ወንበሩ አሁን የቤት ያከራዩቸው ሰዎች ናቸው። ይኸው አሁን ሞሰቧን ባሳያችሁ ማለት ነው። ይኸው ሞሰቡ ይሄ ነው ማለት ነው ውዶቼ። ይሄ አሁን ከፍቼ ባሳያችሁ ይሄ ሰፌዱ የሰው ነው እያለች ናት። የእሷም አይደለም ሰው ነው የሰጣት። ይኸው በቃ ይሄ ነው በቃ አሁን ምንም አይነት ሞሰብ ምንም አይነት እቃ የላትም። የሻይ ቡሽ የላትም። ያኔ ምንም አይነት እቃ የላትም ማለት ነው። ይሄ የሚያድሩትም እዚህ ጋ ነው። ይኸው ሸራውን እዩት። ይኸው እዚህ ጋ ነው የሚያድሩት ማለት ነው። እህቶቼ ሁለት ልጅ ነው ያላቸው ማለት ነው። ሁለት ልጅ ያላቸው እንትን የቤት ኪራይ ስንት ነው የምትከፍሉት?
300 ብር።
በወር 300?
በወር 300 ብር።
ማብራት የላችሁም?
የለውም ማብራት ነው።
ካለ ማብራት ምናምን
ያለ ማብራት 300 ብር።
ኩሽናም የለሽም?
ኩሽና አለው፣ ኩሽናስ አለው።
እና በእንደዚህ አይነት ሁኔታ ነው ያለችው ማለት ነው እህቶቼ። ያው ቤቷ ደግሞ ያው የሚኖሩት ያው በእንደዚህ አይነት ሁኔታ ነው። ቤቱ ይሄ ይህን ይመስላል። ቤቱ እንኳን ስርዓት የለው ይኸው እንደምታዩት ማለት ነው። ይኸው እዚች ፍራሽ ላይ ነው ሁለት ልጆቿን ይዛ ያው አባወራም አላት እዚህ ላይ ነው የሚኖሩት ማለት ነው እህቶቼ። ይኸው ሸራ ላይ አንጥፈው እንደዚህ ነው። ምንም አይነት ነገር ምንም ምንም ነገር የላችሁም፣ የምትጠጋበት ዘመድ የላትም። እንደው የምትረዷት ሊላህ ብላችሁ እህቶቼ፣ ላላህ ብላችሁ የምትወዱ፣ እንደው ላላህ ብላችሁ ማለት እንደው አላህን የምትወዱ እህቶቼ፣ ክርስቲያን ሙስሊሙም አልልም፣ እንደው የቤት ኪራይ የምትከፍሉላት፣ አለሁሽ ተጎንሽ ነኝ የምትሉ እህቶች ካላችሁ፣ የምትረዷት ካላችሁ፣ እንደው መንቀሳቀሻ እንኳን፣ እንደው አሁን ይሄ ልጅ ብቻ አይደለም ልጇ፣ አንድ ሴት ልጅ አለቻት። አሁን ውጭ እየተጫወተ ከልጆቹ ጋር ማለት ነው። እና የኑሮዋ ይኸው እንደዚህ ነው እህቶቼ ማለት ነው። ምንም አይነት ነገር የላትም። እና የምትረዷት ካላችሁ እርዷት ሊላህ ብላችሁ፣ ክርስቲያኖችም ሙስሊሞችም ሁላችሁም በየሃይማኖታችሁ እናንተም ዱአ አድርጉላት፣ ባላችሁም ደግሞ ዘርጉላት ማለት ነው። ዱአ አድርጉላት እህቶቼ። እሺ ያው እኔን የምትወዱ ሁላ እኔም ውድድ አደርጋችኋለሁ፣ እሷንም እርዱልኝ ማለት ነው እህቶቼ። እንደማታሳፍሩኝ አውቃለሁ ኢንሻአላህ። ከወጥ የመጣች ተፈናቃይ እህታችን ናት ማለት ነው። የምትጠጋበት ዘመድ የላትም፣ እናት የላትም፣ እህት የላትም፣ ሀታ ዘመድ የሚባል እንኳን የላትም። እዚህ ጋር ያኔ ጠጋ ብላ ችግሯን የምታወያየው የምትናገረው እና እርዷት ማለት ነው እህቶቼ። ያው አሁን ቅድም አሁን ስመጣ ይሄን ቦሎቄ እንትን እያለች ነበር፣ ይኸው እንደምታዩት እንትን እየቆላች ነበረ ማለት ነው ያገኘኋት። እና ይህን ማስፈጫ ራሱ የላትም። እናቶች የምትረዷት ካላችሁ እርዷት። እና የወለጋ አህለል ኸይሮች እህቶቼ እንደዚሁ ወንድሞቼ ማለት ነው። እንደዚሁ አንዳንድ ቤት ላይ እየሄድኩኝ እንደዚህ እያደረግኩ ነው። ይሄ 50 ኪሎ ነው ብያቸዋለሁኝ። ይሄ ጤፍ ጤፍ ነው ማለት ነው። እና ደግሞ በተረፈ ደግሞ ሁላችሁም የሚረዳም ሰው ካለ እዛ ቦታ ሂጅና ያንን ሰው እርጂ፣ ያንን ሰው interview እያደረግን እርስ በርሳችን እየተረዳዳን እኛው ለእኛ እየተረዳዳን ወገን መርዳት አለብን። ወገን እየተራበ እኔ ዝም አልልም የሚለውን ቃል ሁላችንም እናውቀዋለንና እኔ እየበላሁ እኔ እየጠጣሁ እህቴ ለምን ትራባለች የምትሉ እህቶቼ ወንድሞቼ፣ መዋለድ ቋንቋ ነው። ሁላችንም ላኢላሀ ኢለላህ እህትማማቾች ነን ማለት ነው። እና እርዷት ማለት ነው እህቶቼ። እና እሺ እህቶቼ ማለት ነው ሁላችሁም እያለቀሰች ናት ወላሂ። እና ሁላችሁም ሊላህ ብላችሁ እርዷት ማለት ነው እህቶቼ። እሺ እኛ እየበላን እሷ መቼም ጾሟን አትውልም አታድርም ማለት ነው እህቶች። የቤት ኪራይ ይከፍላለሁ የምትሉ እህቶች ካላችሁ ወንድሞችም ካላችሁ ሃይማኖት ምንም አይገድበውም። ማንኛውም ሃይማኖት ተከታይ ሁኑ። በቃ ሰውን ለመርዳት ሰው መሆን በቂ ነውና ሰው በመሆናችን መጠን በቃ ወገኖቻችንን እህቶቻችንን እየረዳን ሁላችንም እየተረዳዳን ወደፊት እንዝለቅ ማለት ነው የምላችሁ እህቶቼ። ላላህ ቢወዳችኋለሁ። ባላችሁበት ሰላማችሁ ይብዛልኝ። የምትይው ነገር ካለሽ ውዴ? የለ እህቴ፣ ዞር በይና ወደዚህ ንገሪያቸው ምን ምን እንደሚያስፈልግሽ ንገራቸው እህቴ፣ ንገራቸው። ችግር የለውም። እዚህ ያሉት እህቶችሽ ናቸው፣ ወንድሞችሽ ናቸው።
የኔ ነገርሻቸው ሁላ ተረዱኝ። በጣም አላህ ያሳዝናቸው ደግሞ እንግዲህ።
ያኔ እህቴ ምን እንደምትፈልጊ ምን አይነት በቃ አሁን ስራ ምሳሌ ብር ባገኝ ይህን እሰራለሁ የምትይው ነገር ካለሽ
ምን አስታውቀኛል
ስልሽ ደግሞ እንደዚህ ሆነሽ እኮ አትቀሪም የኔ ውድ እህቴ። አላህ ደግሞ ስለሚወድሽ ነው እንደዚህ በቃ የሚፈትነን ማለት ነው። ገብቶሻል? ያልፋል ደግሞ የማያልፍ ነገር የለም ማለት ነው። አብሽሪ የኔ እህት። ሁሌ እኮ አልጋ ባልጋ ሆኖ አይደለም እኮ ዱንያ አይደል? ሁሌ
እኮ ባልዝ እንደዛ አይከፋኝም ነበር
እኮ። ልጆቹን ደግሞ አላህ ያሳድጋቸው፣ ጤነኛ ናቸው። ምንም ነገር እንትን አይሰማሽ የኔ እህት። ደግሞ ተጎንሽ ነኝ እኔም ራሴ እህትሽ፣ ሁላችንም እህቶችሽ። የኔ እናት ራሱ እናትሽ ናት። ኢንሻአላህ አስተዋውቅሻለሁ ባላህ ፍቃድ ማለት ነው። እሺ እህቴ አብሽሪ። የኔ ጓደኞች ጓደኞችሽ ናቸው። ነይ እስቲ ውዴ፣ ነይ ማሬ፣ ነይ ሰላም ሰላም ባያቸው። ያት አንዲቱ ልጇ ይች ናት። ይችን ቀሚስ ትናንትና እኔ ነኝ የገዛሁላት ማለት ነው ውዶቼ። የምታምር ልጅ ናት። ያት ውዴ፣ እስኪ ሰላም ባያቸው። ሰላም አለይኩም ባያቸው ውዴ። እስቲ ባያቸው ሰላም አለይኩም ባያቸው።
ሰላም አለይኩም።
እንዴት ናችሁ ባያቸው።
እንዴት ናችሁ?
እወዳችኋለሁ ባያቸው።
እስቲ ልያቸው።
ቆይ እነሱ አዩሽማ። እወዳችኋለሁ ባያቸው ውዴ።
እወዳችኋለሁ።
እሺ ምን ትፈልጊያለሽ አንቺ? ምን እንዲገዙልሽ ትፈልጊያለሽ? ንገራቸው። ምን እንዲገዙልሽ ትፈልጊያለሽ? ምን እንዲገዙልሽ? ጭማቂ። ሌላስ? ሌላስ?
ሌላ ኮቾሮ።
ኮቾሮ። ሌላስ?
ሌላ ማስቲካ።
ትወጃቸዋለሽ? እሺ ይሄን ይሄንን ግዙልኝ ብለሽ ስሙያቸውን ስሙን ሁሉንም ንገሪያቸው። ይሄን ይሄን ይሄንን ግዙልኝ በያቸው።
በይ ንገሪያቸው፣ ይገዙልሻል። ንገሪ። አያዩሽማ፣ አያዩሽም፣ አያዩሽም። አዎ
ግዙልኝ።
እወዳችኋለሁ። እናቴንም እርዱልኝ በያቸው። እናቴንም እህቴም አለች እርዷት በያቸው፣ በያቸው ማሬ በያቸው። የኔ ውድ፣ የኔ ማር ውዴ፣ የኔ ውድ ነገር። የኔ ማር በቃ ልሂዳ። ኧረ ልሂድ። እሺ አይፍልልኛ፣ እሺ አይፍልልኝ።
ስኳር የለም።
የኔ ውድ ቡናስ አታፈልልኝም?
ዶቄት የለም።
እ ዶቄት የለም፣ ቡና ዱቄት የለም። ወላሂ ቆይ እንገዛለን። እሺ በቃ ቻው በያቸው። እወዳቸዋለሁ። ቻው በያቸው። የለውድ ሰላም አለይኩም በያቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
የለህቶች እንደማታሳፍሩኝ ተስፋ አደርጋለሁ ማለት የኔ ውዶች። እሺ